በጥንት ጊዜ በሚያምር መልክዓ ምድርና በቀለማት በተዋበ ሰማይ ስር ውላ የምታድር መንደር ነበረች። የመንደሯ ሰዎች በቸርነት የተሞሉና በጣም ትሁት ነበሩ። ሁሉም ሰው ደስተኛ በመሆኑ መንደሯ በደስታ የተሞላች ነበረች። የመንደሯ ጥበበኛና በዕድሜ የገፉት ሰው የመንደሯን ልጆች በአንድ ዛፍ ስር ሰብስበው ታሪክ እያጫወቷቸው ነበር።
ልጆች፣ ሰማያችን ለምን ባለ ብዙ ቀለማት ሆነ? እኛስ ለምን ደስተኛ የሆንን ይመስላችኋል?
አሏቸው። ሁሉም ልጆች ሰማያችን በብዙ ቀለማት የተዋበው በልባችን ያለው ፍቅር ስለሚያንጸባርቅ ነው። ደስተኛ የሆንነው እርስ በርሳችን ስለምንከባበርና ከተፈጥሮ ጋር በሰላም ስለምንኖር ነው ብለው መለሱላቸው። መንደሯ በዚህ ሁኔታዋ ለብዙ ጊዜያት ከቆየች በኋላ አንድ ቀን አስደንጋጭ ነገር ተከሰተ። ጥቋቁር ደመናዎች ሰማዩን ሸፈኑት። በቀለማት የተዋበው ሰማይ በአንድ ጊዜ ጠቆረ። ነዋሪዎቿ ተደናገጡ። ምን ተፈጠረ ብለው ተጨነቁ፣ አለቀሱ። ጥበበኛው አዛውንት ሰውን ሰብስበው
አትፍሩ፣ ይህንን ጥቁር ደመና ማለፍ የምንችለው እርስ በርሳችን በመደጋገፍ ነው።
የጥበበኛው አዛውንት ምክር ሁሉም ተቀብሎ ይህንን አስቸጋሪ ወቅት ተባብረው ለማለፍ ተስማሙ። ሕፃናቶች አበቦችን ሲተክሉ፣ አርሶ አደሮች ያለው ለሌለው ማካፈል ጀመሩ። አዛውንቶች ሕፃናቶችን ሰብስበው አስደሳችና ተስፋ ሰጪ የሚያስደንቁ ታሪኮችን አወጓቸው። ከቀናቶች በኋላ ቀስ በቀስ ያ ጥቁር ደመና እየቀነሰ መጣ። በቀለማት የተዋበው ሰማይ ከዚህ በፊት ከነበረው የበለጠ ብሩህና ውብ ሆኖ ታየ። የመንደሯ ሰዎች አንድነታቸውና ከልብ የመነጨ ፍቅራቸው ምንጊዜም ሊጠፋ እንደማይገባ ተረዱ። ጥበበኛው አዛውንት
ልጆቼ፣ የምድራችን እውነተኛ ውበት ከልቦቻችን የሚመነጭ ነው። ቸር ስንሆን፣ አንድ ላይ ስንሰራ እና እርስ በርሳችን ስንዋደድ ጨለማዎች እንኳን ደስታችንን ሊወስዱብን አይችሉም
አሏቸው። መንደሯም ወደ ቀደመ ውበቷ፣ ደስታዋ ከዚህ ቀደም ከነበረው ይበልጥ በተሻለ ተመለሰች።